ቤተ ክርስቲያን ሲሰራ 1 ወር ከ20 ቀን ብቻ ነው የፈጀው።
ታዩት ያው የከሰል ማስቀመጫ የመሰለ እንኳን።
የካ ክፍለ ከተማ ወረዳ ቤተ ክህነትና ከአዲስ አበባ ሀገረ ስብከት ጋር በመነጋገር ችግሮችን በመፍታት የቀብር ስነ ስርዓት የሚያከናውኑት በጣም ሩቅ ኪሎ ሜትር ተኪዶ ነው። ወደ 10 ኪሎ ሜትር ተጉዘው ነው የሚያከናውኑት።
ጥምቀት እየተደረገ የሞቱ ሕፃናት የተነሱበት፣ እውራን የበሩበት፣ ለምጻሞች የነጹበት።
በአዲስ አበባ ሀገረ ስብከት የየካ አባዶ አንቀጸ ምሕረት ቅዱስ ሩፋኤል ቤተ ክርስቲያን ከ8 ዓመታት በፊት ከየካ አባዶ G7 የመኖሪያ ቤቶች አቅራቢያ የተመሰረተ ደብር ነው። ለዓመታት በመቃኞ ቤተ ክርስቲያን ቆይቶ አሁን ደግሞ በተሻለ ሁኔታ ተሰርቶ አምልኮተ እግዚአብሔር እየተፈጸመበት በግቢውም ልማት እየተሰራበት ይገኛል። መጽሐፍ ቅዱስ በጌጠኛ ቤትህ ልማት ይሁን እንዲል።
ስሜ ካሳሁን አበራ እባላለሁ። በደብሩ የሰበካ ጉባኤ ምክትል ሊቀመንበር ነኝ። በመጀመሪያ የዛሬ 8 ዓመት አካባቢ ከምታዩት ቤተ ክርስቲያን በጀርባ በኩል በትንሽ ደሳሳ ጎጆ መነሻነት የተጀመረች ቤተ ክርስቲያን ናት። በዚህ ቤተ ክርስቲያን በጣም ብዙ ፈተና የነበረና ወደ 2 ዓመት አካባቢ፣ ወደ 6 7 ዓመት አካባቢ እንዲሁ በብዙ ንትርክ ያለፈ ቦታ ነበረ። ከዛሬ ዓመት ጀምሮ አባታችን መላከ ምሕረት ቀሲስ ጸጋዬ ወርቁ እዚህ ቦታ ከመጡ ጨምሮ የምታዩት ልማት እንግዲህ መሰራት ተጀመረ። የሰበካ ጉባኤውም ይሄ የሰበካ ጉባኤ የዛሬ 3 ዓመት አካባቢ የተመረጠ ነው። በሁለቱን ዓመት እንዲሁ በከፍተኛ ትግል አልፎ የአዲስ አበባ ሀገረ ስብከት ባደረገልን የማጣራት ስራ ነገሮችን ሁሉ አስተካክሎልን ዛሬ ላይ የምታዩትን የልማት ስራ ይሄን ቤተ ክርስቲያን ታንጾ ዛሬ አገልግሎት ላይ ውሏል። ይሄ ቤተ ክርስቲያን ሲሰራ 1 ወር ከ20 ቀን ብቻ ነው የፈጀው። ዛሬ ላይ የምታዩት ቤተ ክርስቲያን አገልግሎት ላይ እየዋለ ነው። የሰንበት ተማሪዎች፣ የወጣት በሰንበት ትምህርት ቤት ስር ያሉ ወጣቶች፣ የልማት ኮሚቴ በአዲስ መልክ ተዋቅሮ ሙሉ ስራ ወደ ሙሉ ስራ ሄደናል። ይሄን ይመስላል። ኮንዶሚኒየሙ ከተመሰረተ በኋላ የተመሰረተ ነው። ከተመሰረተ በኋላ ግን ላለፉት 7 ዓመታት፣ ይሄን አንድ ዓመት ሳይጨምር ማለት ነው፣ ለ7 ዓመት ያህል ምንም አይነት የምእመን እንቅስቃሴ የማይታይበት ነው። ምክንያቱም ብዙ ጊዜ ያው በንትርክ ላይ ያለፈ ስለነበረ ብዙ ሕዝበ ክርስቲያን ወደ ሌላ አጥቢያ እየሄደ ነበር አገልግሎት የሚጠቀመው እና አሁን ግን ካለፈ አንድ ዓመት ወዲህ የአዲስ አበባ ሀገረ ስብከት ቅድም እንዳልኩት ባደረገልን መልካም ትብብር ነገሮች ሁሉ መልካም ሆነው መልካም አባት እግዚአብሔር መደበልን፣ መልካም ጸሐፊ፣ መልካም አባት እግዚአብሔር ከመደበልን በኋላ ዛሬ ላይ አገልግሎቱ ጥሩ ነው። ይሄው ዛሬ የምታዩት ህዝብ ቀላል አይደለም። ሰዎች እየመጡ ጋብቻቸውን የልጆቻቸውን ክርስትና እያስነሱ ጥሩ መንፈሳዊ አገልግሎት ወደ ማግኘት ደረጃ ደርሰናል እና እግዚአብሔር አምላክ የተመሰገነ ይሁን። በዚህ ደረጃ ነው ቤተ ክርስቲያኑ እንትን ያለው። ግን የተመሰረተው የዚህን የኮንዶሚኒየም ወይንም የጋራ መኖሪያ ቤት ተንተርሶ የተመሰረተ ነው። የየካ አባዶ የጋራ መኖሪያ ቤት የተመሰረተ ነው። እሱ ጋራ ተያይዞ የተመሰረተ ነው። አንቀጸ ምሕረት ቅዱስ ሩፋኤል ቤተክርስቲያን ይባላል። ይሄ ነው ቤተክርስቲያናችን።
በመላው ዓለም ያላችሁ ከሁሉ በማስቀደም ጊዜውን የሰጠን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየካ ክፍለ ከተማ የየካ አባዶ አንቀጸ ምሕረት ቅዱስ ሩፋኤል፣ ቅዱስ እግዚአብሔር አብ፣ ቅድስት ልደታ፣ ቅዱስ ጊዮርጊስ የሶስቱም የቃል ኪዳን ታቦት ማደሪያ ነው። ይሄ ቦታ አንቀጸ ምሕረት ቅዱስ ሩፋኤል ይባላል። እንግዲህ የደብሩ የአንቀጸ ምሕረት ቅዱስ ሩፋኤል፣ ቅዱስ እግዚአብሔር አብ፣ ቅድስት ልደታ፣ ቅዱስ ጊዮርጊስ አብያተ ክርስቲያናት አስተዳዳሪ ነኝ። መላከ ምሕረት መምህር ቀሲስ ጸጋዬ ወርቁ እባላለሁ። እዚህ ቦታ ላይ እንግዲህ ገና ከመጣን አንድ አመት ጊዜ ነው እዚህ ቦታ ላይ የቆየ ነው። በታላቁ ካቴድራል በመንበረ ጸባዖት ቅድስት ሥላሴ ካቴድራል በዛ ነበረ የስራ ድርሻ የነበረ። ይሄን ቦታ እንግዲህ በአጭር ጊዜ ነዋሪው ሕዝብ እዚህ በጣም በርካታ ስለነበረ በልማትም በተለያየም ጠላት በሚሰራው አሰራር በዛ ውስጥ የተለያየ ፈተና ስለነበረ በአጭር ጊዜ ውስጥ ህንጻ መድኃኔዓለም፣ ህንጻ ስላሴ የሰው ልጅም መቀየር አለበት፣ ቦታውን መለወጥ አለበት በሚል በዛ በአዲስ አበባ ሀገረ ስብከት በመንበረ ጸባዖት ቅድስተ ሥላሴ ካቴድራል የምናውቃቸው ጓደኞቻችን አብረውን የተማሩ እነዛን በማምጣት በአጭር ጊዜ ውስጥ እንግዲህ የምታዩት በአንድ ወር ከ23 ቀናት ውስጥ ለውጥ የመጣበት ቦታ ነው። እንደ መግቢያ እንግዲህ ይህን ይመስላል። እንግዲህ ቦታው ከተመሰረተ አሁን ስምንተኛ ዓመትን ነው የያዘና ከታች የምታዩት ያው የከሰል ማስቀመጫ የመስል እንኳን አራት የቃል ኪዳን ታቦት የሚቀመጥበት ቀርቶ ከሰል ማስቀመጫ በአዲስ አበባ ደረጃ እንግዲህ እቃ የሚያስቀምጡበት store እንኳን የማይመስል ነበርና እንግዲህ ከተመሰረተ አሁን ሰባተኛ ዓመት አክብረን ስምንተኛ ዓመት የሚቀጥለው ዓመት ላይ እናከብራለንና ታች የምታዩት በዛ ውስጥ ነው። እንግዲህ ለ7 ዓመታት ያክል አራት ታቦታት በዛ ነበረ የነበሩት። እንግዲህ ቅዱሳን ክርስቲያኖች በእውነት በዛ በመንበረ ጸባዖት ቅድስተ ሥላሴ ካቴድራል የምናውቃቸው ጓደኞቻችን፣ የንስሐ ልጆቻችን፣ አብረውን የተማሩ ልጆችን ወደዚህ ቦታ ላይ በማምጣት በጎ አድራጊ ሰዎችንም እንደዚሁ በተለያየ በ social media ላይም እያዩ የሚደንቀው ነገር ይሄ ቦታ እንግዲህ የተለያዩ በባህታውያን በብፁዓን ሊቃነ ጳጳሳት በተለይ ብፁዕ አቡነ ሰላማ መናኙ ጸሎተኛው አክሱምን ሲመሩ የነበረ፣ ቁልቢን ሲመሩ የነበረ፣ ምስራቅ ሐረርጌን ሲመሩ የነበሩ አባት እዚህ ቦታ ላይ መጥተው ባርከው ሰው ሁሉ ይፈወስበት፣ ዓለም ሁሉ እየመጣ ይዳንበት ብለው ባርከው ቅባ ቅዱስ ጥምቀት እየተደረገ የሞቱ ሕፃናት የተነሱበት፣ እውራን የበሩበት፣ ለምጻሞች የነጹበት፣ እጅ የሌላቸው እግር የሌላቸው የተፈወሱበት፣ በሕክምና አይቻልም የተባለ በካንሰር ደረጃ ሁሉ የደረሱ ሰዎች የተፈወሱበት፣ ከዚህ ከቤተ ክርስቲያኑ አልፎ እንደውም በከተማችን እስከ ክፍለ ሀገር ድረስ ከዚህ ቅባ ቅዱሱን ቅባ ቤሩን ዘቢቡን በመላክ ያልወለዱ ሰዎች ሁሉ የወለዱበት፣ በሆስፒታል እንዲሁም በዚህ በኮቪዱ በዛ በጭንቀት በፈተና ሰዓት ማጠንቱን ቅባ ሜሮኑን ቅባ ቅዱሱን ዘቢቡን ጸበሉን በመያዝ ከ ground አንስቶ እስከ ሰባተኛ ፎቅ ድረስ ሰው ሆኖ የተፈጠረውን ኦርቶዶክሳውያንን ብቻ ሳይሆን የሚያድነው እግዚአብሔር ሰውን በራሱ በአርአያው በአምሳሉ የፈጠረውና ስንት ሰው የተፈወሰበት በማጠንቱ፣ ከዛም የካቲት ሆስፒታል፣ ጥቁር አንበሳ ሆስፒታል፣ ጳውሎስ ሆስፒታል፣ የግል ሆስፒታሎች፣ እስር ቤት፣ ፖሊስ ጣቢያ፣ የተለያየ ቦታ ላይ በመሄድ ሰዎችን በማጽናናት ስራውም ድርሻውም ስልጣኑም ቅዱስ ሩፋኤል እንደዛ ነውና እንደዛ አይነት ሁኔታ በቦታው ላይ ብዙ ፈውስ ብዙ ገቢረ ተአምራት የታየበት ቦታ የበረከት ቦታ ነው።
እንደተገለጸው ታላላቅ ተአምራቶች እየታዩበት የሚገኘው ደብር ትውልዱን በእውቀት ለማነጽ ከዚህ ባሻገር ቤተ ክርስቲያኒቱ በራሷ አቅም ለመተዳደር ትችል ዘንድ የሚያግዝ የልማት ተግባር ተጀምሮባታል።
ዛሬ ኢትዮጵያ የታመመችው ኢትዮጵያ ስነ ስቅለት ላይ ነው ያለችውና እቺ ቤተክርስቲያን ኢትዮጵያን የወለደች፣ ኢትዮጵያን የጸነሰች፣ ኢትዮጵያን ያሳደገች፣ ኢትዮጵያን የወለደች፣ በቃል ኪዳኗ የምትዘምር የምትጸልይ ሀገር ናት። እጆቿን ወደ እግዚአብሔር ስትዘረጋ ላይ ታቦቷን ይዛ መስቀሏን ይዛ ወንጌሏን ይዛ ትዘረጋለችና ያቺ ኢትዮጵያ ዛሬ ትውልዱ ራቁቱን የሆነ ተቋማት ታላላቅ ዩኒቨርሲቲ የምንላቸው ሁሉ ሰው የሚጋደልበት ሰው የሚሞትበት በእውነት እውቀት እውቀት፣ ጥበብ ጥበብ፣ ምርምር ምርምር መሽተት ሲገባቸው ተቋማት ሁሉ ዛሬ የሰው አስከሬን ሲነሳበት ዩኒቨርሲቲዎች ተዘጉ ሲባል ነውና ያንን ለመካሳት ጥንቷን ኢትዮጵያ ይዞ ለመምጣት እስከ ከፍተኛ ዩኒቨርሲቲ ድረስ ለማድረስ እዙ ቤተክርስቲያኒቱ በራሷ እንድትተዳደር የሻማ ማምረቻ፣ የጧፍ ማምረቻ፣ ከዛ ውጭ ደግሞ የአብነት ትምህርት ቤት ስምንቱም ጉባኤያት የያዘ የቅዳሴ መምህሩ እዚሁ አሉ፣ የቅኔ መምህሩ እዚሁ አሉ፣ የመጻሕፍት መምህሩ እዚሁ አሉ፣ የአቋቋም መምህሩ፣ የድጓ መምህሩ፣ የዜማ መምህሩ፣ የቅኔ መምህሩ ሁሉ እዚሁ ስምንቱም ጉባኤያት መምህራኖቹ እዚሁ አሉ። ተማሪዎች ደግሞ እንግዲህ እንደ ጌታ ቤተሰቦች 120 የሚሆኑ ተማሪዎች በብፁዓን ሊቃነ ጳጳሳት ክህነት ተሰጥቷቸው ተቀብሎ ብዙ የአዳሪ ትምህርት ቤት ከፍቶ መንፈሳዊውንም ስጋዊውንም የያዘ እስከ ከፍተኛ ኮሌጅ ድረስ ለማድረስ ትምህርት ቤቱ አሁን ተጀምሯል። በየመጠለያው በምኑም ነገር አድርጎ ይሄ እዚህ ቦታ ላይ እንግዲህ ግለሰቦች ናቸው ይሄን ድንጋይ ይሄን ጠጠር select material የደፉልን። ይሄ የምታዩት መሬት በአጠቃላይ ለገበሬዎቹ የሚተዳደሩት በዙ ስለሆነ እንግዲህ ወደ 15,000 ካሬ ሜትር ነው። ይሄንን በካሬ 3500 ብር ነው ያሉንና ይህንን በጎ አድራጊ ሰዎች ከተገኙ በአጭር ጊዜ ውስጥ 100% አንድ ጊዜ ካልከፈላችሁ ስራ መጀመር አትችሉም ተብለን በዛ ሁኔታ ላይ ነው ያለው። የአብነት ትምህርት ቤቱን ኮሌጅ እስከ ዩኒቨርሲቲ ድረስ ለማብቃት፣ እስከ ቴዎሎጂ ድረስ ለማብቃት በዛ ሁኔታ ላይ ነው እንግዲህ በዝግጅት ላይ ያለ ነው።
ለተጠቀሰው ልማት በተለይም የአብነት ትምህርት ቤትና ዘመናዊ ትምህርት ቤት በሚገነባበት ስፍራ ነሐሴ 22 2013 ዓ.ም በብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል የመሰረት ድንጋይ ተቀምጧል።
ዘመናዊውን ስጋዊንም መንፈሳዊንም ይዘው ልጆች ሀገር የሚመሩ፣ እንግዲህ አፍሪካን የሚያስጠሩ፣ ኢትዮጵያን የሚያስጠሩ ዜጎች እንዲፈጠሩበት ነው ፍላጎታችንና ምኞታችንና መሰረት የተጣለው ነሐሴ 23 ቀን ነው። አሁን እንግዲህ ኮብልስቶንም የተነጠፈው በበጎ አድራጊዎች፣ የመንገዶች ባለስልጣን፣ እንዲሁም አበባዎቹ አትክልቶቹም የሚታዩት እንደዚሁ ከአንድነት ፓርክ የመጡ በጎ አድራጊ ሰዎች ናቸው። መንገዱም ወደ 12 ሚሊዮን 500,000 የፈጀ፣ ከታች ከዛ ከኮንዶሚኒየሙ አንስቶ እስከ ላይ እስከ ተራራው ድረስ ይህንንም አንድ ድርጅት ነው በነፃ የሰሩልንና እንግዲህ በብዙ ቦታ ይሄ እንግዲህ ኢትዮጵያን አፍሪካን ይወክላል፣ ይሄ ዜጎችን ይለውጣል ተብሎ ራዕይ የተያዘበት ቦታ ነውና በአጠቃላይ አሁን ይህንን ይሄ መሬቱ ለገበሬዎቹ ከተከፈለልን በአይነት በድንጋይ፣ በሲሚንቶ፣ በብሎኬት፣ በብረት፣ በሲሚንቶ በተለያዩ ሁኔታ ሊረዱን ቃል የገቡልን ሰዎች ግን የመጀመሪያውን ይህን የመሬቱን ቦታ ጨርሶ ያሉን ክፍሎች እንዲሁ በጎ አድራጊዎች አሉና እንግዲህ የንቁ ሚዲያ ቤተሰቦችና ተከታታዮች በእውነት እዚህ ቦታ ላይ አሻራችሁን እንድትጥሉ፣ ስማችሁን እንድትተክሉ፣ ስለ እውነት ለመናገር ከብዛት ብዙ ነገር መስራት ይቻላልና እነ ቦሌ መድኃኔዓለም፣ እነ ሳሊተ ምሕረት የዓለም ድርጅት በረድቷቸው አይደለም፣ በእውነት ሰዎች ናቸው የሰሩትና በእውነት በውጭ ያላችሁ፣ በመላው ዓለም ያላችሁ፣ በሀገር ውስጥ ያላችሁ በእውነት ጊዜያችሁንም ገንዘባችሁንም እውቀታችሁንም ሃይማኖታችሁንም በገንዘብ ከምትረዱን ይልቅ በአይነት ከሰዎቹ ጋር በመነጋገር direct የመሬቱ ባለቦታዎች ባለቤቶች ጋር ብትገናኙልን የበለጠ ግልጽ ያደርገዋል፣ ስራውንም ጊዜውንም ያቀላጥፍልናልና እንግዲህ በመላኩ በቅዱስ ሩፋኤል ስም በአራቱም በቃል ኪዳን ታቦት ስም ነው የምንለምናችሁ። እግዚአብሔር ዘመናችሁን ሁሉ የተባረከ ያድርግልን። የንቁ ሚዲያ ቤተሰቦች፣ ተከታታዮች፣ ሰራተኞች ከሌሊቱ መጥታችሁ ይህን ቦታ ስለዘገባችሁልን እጅግ በጣም አድርገን እናመሰግናለን። ለቻናሉም ለሚከታተሉት ቤተሰቦች ሞት ሊጸለይ ይገባል። ለሰራተኞቻችሁም ሱባኤ እንይዛለን። ይህን ቦታ እንድትቀይሩልን ሰማይና ምድርን በፈጠረ በኃያሉ በእግዚአብሔር ስም እንማጸናችኋለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። አሜን።
ስሜ ዘለቀ ያለው እባላለሁ። የአንቀጸ ምሕረት የካ አባዶ አንቀጸ ምሕረት ቅዱስ ሩፋኤልና ልደታ ለማርያም ቤተክርስቲያን የሰበካ ጉባኤ አባል ነኝ። ደብራችን አንቀጸ ምሕረት ቅዱስ ሩፋኤል የተመሰረተው በ2006 ታህሳስ 13 ቀን ነው። Almost ለ8 ዓመት ሆኖታል ከተመሰረተ። ላለፉት 7 ዓመታት እስከ 2013 ዓመተ ምህረት ድረስ በደብሩ በነበሩ አስተዳደራዊ ችግሮች ምክንያት እዚህ ግባ የሚባል የልማት ስራዎች ሳይሰሩ ቆይተው እነዛን ችግሮች ከየካ ክፍለ ከተማ ወረዳ ቤተ ክህነትና ከአዲስ አበባ ሀገረ ስብከት ጋር በመነጋገር ችግሮችን በመፍታት በክቡር አባታችን መላከ ምሕረት ጸጋዬ ወርቁ መሪነት የሚሰሩ ስራዎችን ወደፊት ደብሩ በአንድ አመት ውስጥ በጣም ብዙ ወደ ብር ቢገመት ወደ 12 ሚሊዮን ብር ሊያወጣ የሚችል መደበኛ እንዲሁም በጎ አድራጊ ድርጅቶችን በማስተባበር የግቢ የኮብልስቶን ንጣፍ፣ የመንገድ ስራዎች ተሰርተዋል።
የአብነት ትምህርት ቤት በተለይ ለዜማ ተማሪዎች ጭምር የሚሆኑ አዳራሾችን ከነ ማደሪያና መመገቢያ ዓለማዊ የትምህርት ተቋም በአዳሪ ትምህርት ቤት መልኩ ለመገንባት ሲታሰብ ልማቱ የአብነት ተማሪዎቹ የዓለማዊ ትምህርታቸውንም ጎን ለጎን እንዲያስኬዱበት የሚረዳ ተቋም ነው የሚገነባው።
የመጀመሪያው እንደምታዩት ይህ ቤተክርስቲያን ከአዲስ አበባ ወጣ ያለ ነው። ዙሪያውን በአርሶ አደሮች የተከበበ፣ የተለያየ እምነት ያላቸው ሰዎች የሚበዙበት፣ እንዲሁም ከዚህ ከጀርባ ከኔ ከፊት ለፊት የምታዩት ቦታ የኛ ቤተ እምነት ተከታዮች ያልሆኑ ሙስሊሞች እንዲሁም ፕሮቴስታንቶች ቦታውን ለመውሰድ ከፍተኛ ርብርብ እያደረጉ ስለሆነ ደብሩ ደግሞ ይህን ቦታ እዚህ የምታዩት ቦታ ቢቻል ቢቻል ስምንቱን ጉባኤያት ካልተቻለ አራቱን ጉባኤያት ለማስጀመር የዲዛይን እንዲሁም የእቃ ወይም bill of quantity design አጠናቆ በባለሙያዎች እየተተቸ ይገኛል ማለት ነው። ዲዛይኑን በበላይነት እየመራ ያለው የማህበረ ቅዱሳን ነው፣ እያማከረ እየሰራ ያለው። ስለዚህ እዚህ የምታዩት ቦታ roughly ሲለካ በግምት 12,000 እና ከዛ በላይ ይሆናል ካሬው። የአንዱ ካሬ ዋጋ ያው ቦታው ካርታ የለውም፣ የምንገዛው ከገበሬዎቹ ነው። ሌሎች ሙስሊሞች እየተነጋገሩ ስለነበር በድፍረት እናንተ ይህን ሚዲያ የምትከታተሉ ምእመናንን ተስፋ በማድረግ ቦታውን ከአርሶ አደሮች ጋር በመነጋገር በካሬ 3000 ብር ስንቀይረው ወደ ገንዘብ 12,000 ሲባዛ በ3000 36 ሚሊዮን ብር ገንዘብ ያስፈልጋል ማለት ነው። ይህን ቦታ secure ማድረግ፣ ለደብሩ እንዲሆን ማድረግ፣ መግዛት የቤተ ክርስቲያኗ የህልውና ጉዳይ ነው ማለት ነው። እንደሚታወቀው ዛሬ በሀገራችን ትልቅ ፈተና ውስጥ ነው ያለችው። ይህ ፈተና ውስጥ የገባችው ደግሞ ቤተክርስቲያናችን ስራ ባለመስራቷ፣ እኛም ምእመናን በተለይ አብነት ትምህርት ቤቶችን ባለመደገፋችን፣ ባለማሳደጋችን የእውቀት ቦታዎችን እያደረቅናቸው ስለሆነ ይህንን የደረቀውን ነገር ሰፋ አድርገን ለማስኬድ ስምንቱ ጉባኤያት ለመክፈት ካልተቻለ ደግሞ አራቱን ጉባኤያት በመክፈት በተጨማሪም የካህናት ማሰልጠኛ እንዲሁም የተለያዩ ስልጠናዎች ሀገረ ስብከቱ ቤተክርስቲያንም ሲኖራት እንዲሰጥበት ለማድረግ ሁለገብ ሰፊ አዳራሽ ለመስራት ታስቦ እየተከናወነ ነው ያለው ማለት ነው። በተጨማሪም ወደ ላይ ጫካው ውስጥ እንደ እግዚአብሔር ፈቃድ የመቃብር ቦታ ደብሮ የለውም። እነዚህ በአጥቢያው በዚህ አካባቢ በየካ አባዶ ኮንዶሚኒየም ወደ 8 አድባራት አሉ። ከስምንቱ አድባራት ውስጥ በቦታ ምቹነት ለቀብር የሚሆን ቦታ ያለው ይሄ ደብር ነው። አሁን ሁሉ ስምንቱም አድባራት የቀብር ስነ ስርዓት የሚያከናውኑት በጣም ሩቅ ኪሎ ሜትር ተኪዶ ነው። ወደ 10 ኪሎ ሜትር ተጉዘው ነው የሚያከናውኑት። ይሄ ደግሞ በጣም ፈታኝና አላግባብ ወጪ ሰው አስከሬን ይዞ ሩቅ ቦታ ከሚሄድ እኛ በዚህ በአካባቢያችን ለምን አይኖረንም በሚል የፊርማ ማሰባሰብ ስራዎች ተከናውነዋል። የተሰበሰቡት ፊርማዎች ለሚመለከተው የመንግስት አካል ገብተዋል። ውጤቱን እየተጠባበቅን እንገኛለንና እነዚህን ሁሉ ታሳቢ በማድረግ ነው ይህን መሬት ልንገዛ ያሰብነው። ስለዚህ ይህንን ፕሮጀክት እውን ለማድረግ የእናንተ ይህን ሚዲያ የምትከታተሉ በጎ አድራጊ ምእመናን በጸሎታችሁ በገንዘባችሁ እንድታግዙን እንማጸናለን። እግዚአብሔር ይስጥልኝ።
በዚህ 8 ዓመታት ባስቆጠረው ደብር በተለይ በቅርብና አጭር ጊዜያት የቤተ ክርስቲያኑ ወደ ተሻለ መቃኞ መሸጋገር፣ የግቢው የኮብልስቶን ንጣፍ ባማረ ሁኔታ መከናወን፣ ከነ አረንጓዴ ልማቱ ጅማሮ መልካም ተግባራት ሲሆኑ፣ አሁን ደግሞ መንፈሳዊውንም ዓለማዊውንም የያዙ የትምህርት ቤት ግንባታ መሰረት ድንጋዩ ተጥሎ ሌሎች በርካታ ተግባራቶች ሊከወኑ ታቅዶ በጅምር ላይ ነው። ከዚህ ጎን ለጎን ግን በተለይ የአካባቢውን ህብረተሰብ በወንጌል አስተምህሮ በመንፈሳዊ ግንዛቤ ማንቃት የቤተ ክርስቲያን ዋነኛ ተግባር ነው። በቤተ ክርስቲያን አጠራር የሰው ልጅ ሕንጻ ሥላሴ ይሰኛልና ይህንን የሕንጻ ሥላሴን መገንባቱ ቀዳሚው ተግባር ነው።
ስሜ መጋቢ ሃይማኖት ቀሲስ አብርሃም ገብረስላሴ የካባዶ አንቀጸ ምሕረት ቅዱስ ሩፋኤል ቤተክርስቲያን ዋና ጸሐፊ ነኝ። እንግዲህ በስብከተ ወንጌል ዙሪያ በዚህ ቦታ ላይ ወደ 8 ዓመታት ያስቆጠረ ቤተክርስቲያን ነው። አሁን ጧት ያያችሁት ምእመን የመጣው በወንጌል ነው። በጣም እጅግ ትልልቅ ጉባኤያት የስምንቱም አብያተ ክርስቲያናት ባህረ ጥምቀት በሆነበት በዚህ በጂ7 ባህረ ጥምቀት ትልልቅ ጉባኤ አድርገናልና በዚያ ጉባኤ ላይ አንደኛ ወደ 4 ሙስሊሞች ተጠምቀው ወደ እናት ቤተክርስቲያን ገብተዋል። ወደ 2 ጴንጤዎች ደግሞ ወደ ቤተክርስቲያን እንደዚሁ ተመልሰዋልና ወንጌል ለቤተክርስቲያን ትልቁ የጀርባ አጥንት ነው። ሰው በወንጌል ይለወጣል። ሰው በወንጌል አስራት በኩራቱን ይሰጣል። ሰው በወንጌል ንስሐ ይገባል። ሰው በወንጌል ቤተክርስቲያን ይሰራልና አሁን ይሄ የምታዩ ጧት ያያችሁት ምእመን በወንጌል የመጣ ነውና እንግዲህ ክቡር አባታችን የደብራችን አስተዳዳሪ ክቡር መላከ ምሕረት ቀሲስ ጸጋዬ ወርቁ አንድ ዓመት ቆይታ አድርገዋል። በዚህ ቦታ ላይ ሁል ጊዜ በዕለተ ሰንበት አበይተ በዓላት ሳምንታዊ ጉባኤ ትልልቅ መምህራን ልክ እንደ ዛሬው እንደመጡት መምህራን ዘማሪያን እየመጡ እየጋበዝን ቤተክርስቲያን እየተገለገለችበት ያለ ነውና እንግዲህ በወንጌል ወንጌል ለቤተክርስቲያን መብራት ነው ካልን እንግዲህ በእነ ቅዱስ ጳውሎስም ቅዱሳን አባቶቻችንም በወንጌል ነው ይህን አልጫ የሆነውን ሕዝብ የለወጡትና በወንጌል ወንጌል የማይለውጠው ነገር የለም። በወንጌል ደግሞ የተሰራ ሕዝብ በወንጌል የተለወጠ ሕዝብ ደግሞ እምነቱን አይክድምና በጣም እጅግ ትልቅ ስራ የተሰራበት አጋጣሚ አለ። በዚህ በደብራችን በየካ አባዶ አንቀጸ ምሕረት ቅዱስ ሩፋኤል ቤተክርስቲያን ማለት ነው። ለወንጌል የሚያስፈልገው እንግዲህ የማስፋፊያ ቦታ በዚህ ቦታ ላይ እንግዲህ እውነታው በዕለተ ሰንበት በዕለተ ቀዳሚት እንደዚህ በዓላት በሚሆኑበት ጊዜ እንደ ጧት ያያችኋቸው ህፃናት ሰንበት ትምህርት ኮርስ የምንሰጥበት አዳራሽ የለንም። የምታየው አሁን ይሄ ቦታ ላይ አሁን የኮብልስቶን ተነጥፏል። ይሄ ቦታ ላይ አሁን እቺ ተነጥላ የቀረችው ወደ 900 ሺህ ምናምን ካልከፈላችሁ ይሄን አንሸጥላችሁም በማለት ነው እቺ ተቆርጣ የቀረችው ከዚህ ከቤተክርስቲያኑ ጎን ለጎን ማለት ነውና አሁን ለወንጌል ማስፋፊያ የሚያስፈልጉ ነገሮች አንደኛ አዳራሽ ያስፈልጋል። ጽዋ ማህበራት፣ የተለያዩ ልዩ ልዩ ነገሮች ያስፈልጋሉና አሁን ይሄን ለማድረግ እኛ የከበደን በዚህ ሰዓት በዚህ ዕለት እንግዲህ እንደምታዩት እነዚህ ይሄ የተሰራው ቅዱሳን ክርስቲያኖች ናቸው አሰባስበው የሰሩት። አሁን አዳራሽ ለመስራት የአብነት ትምህርት ቤት ቅድም እንደተባለ ብዙ ነገሮች መንፈሳዊ መገልገያዎች ለመስራት ብዙ ነገሮች ያስፈልጋሉና ወንጌሉ እስካሁን ድረስ በውጭ ነው። እንግዲህ አሁን የንስሐ ልጆች አባቶቻቸው ንስሐ ልጆቻቸውን ሲያስተምሩ ጥላ ላይ ዝም ብሎ ፀሐይ ላይ ነው የሚያስተምሩትና አዳራሽ ያስፈልጋል። ዘመናዊ አዳራሽ፣ ጸበል ቤት ያስፈልጋል። አሁን ይሄ የድሮ መቃኞ ቤተክርስቲያን ወደ 7 ዓመት ያክል አራቱም ታቦታት ከዚህ ነበሩ። አሁን ደግሞ ይሄንን አንስተን ዘመናዊ ጸበል ቤት ከዚህ ለማድረግ ምህላ ቤት፣ ስዕል ቤት ለማድረግ ነው እኛ እያሰብን ያለነውና ይሄም ከወንጌሉ ጋር የሚያያዝ ነውና ጧት ጧት በጣም እጅግ ፈዋሽ ነው ጸበሉ። ጧት ጧት ምእመናን ሲመጡ ከመጠመቃቸው በፊት ድርሳነ ሩፋኤል አንብበን ማዕጠንት አጥነን እንደገና ትምህርት ሰጥተን ነው የሚታጠኑትና በጣም አሁን ይሄ ሁሉ ነገር የሆነው ወንጌል ነው፣ ራሱ ወንጌል ነው የለወጠው። ይሄን ቦታውን ራሱ በወንጌል የመጣ ህዝብ ነውና ወንጌል ለቤተክርስቲያን አስፈላጊ ነው። ከሚያስፈልጉ ነገሮች ደግሞ አሁን እንደተባለው ይሄ አዳራሽ፣ መጠለያ የተባሉት ነገሮች ያስፈልጋሉና በእውነት ንቁ ሚዲያ በጣም እጅግ ታማኝ ሚዲያ ነው። በጣም ብዙ የተሰሩ ስራዎችን እናውቃለንና በዚህ ቦታ በዚህ ሰዓት መጥቶ የካ አባዶ ቅዱስ ሩፋኤል እየቀረጸ እንዲሁም ደግሞ እየዘገበልን ያለ ነውና በጣም በተለይ ቅድም ሰበካ ጉባኤያችሁ የደብሩ አስተዳደር እንደገና ልዩ ልዩ ካህናት የተናገሩትን ነገር በማስመልከት ቤተክርስቲያኑን አካውንት ሰጥተናልና በአጭር ጊዜ ውስጥ አሁን ይሄ ቢደረግልን አዳራሽ ቢሰራ ህዝቡ ጧትና ማታ ኮርስ እንሰጣለን። ወጣቱ ጥርስ የሚያወልቀው ወጣት ዛሬ በወንጌል ከተለወጠ ሀገር ሰላም ይሆናልና ሀገር ሰላም የምትሆነው ምናልባት በመሳሪያ አይደለም፣ በወረቀት አይደለም። ሀገር ሰላም የምትሆነው በወንጌል ነው። ሀገር ሰላም የምትሆነው ደግሞ ለውጥ ሲመጣ ነውና እንግዲህ ምናልባት ቅድም አባታችን ነግሯችሁ ከሆነ G7 የሚባለው እስከ ሰባተኛ ፎቅ ድረስ ማዕጠንት ይዘን እናገለግላለን። ቅዳሜና እሁድ እንደዚሁ service እንሰጣለን። ቅዳሜ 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 የጠራነው ህዝብ እሁድ ይመጣል ለጉባኤ ማለት ነው። የዛ ጊዜ ነው ስብከት እያሰበክን ያለ ነውና በጣም እጅግ በጥሩ ሁኔታ እየተንቀሳቀስን ያለ ነው።
የተከበራችሁ የንቁ ሚዲያ ተከታታዮቻችን፣ በዚህ በየካ አባዶ አንቀጸ ምሕረት ቅዱስ ሩፋኤል ቤተክርስቲያን የበረከት ጥሪ ላይ በጉልበትም በሐሳብም በገንዘብም መሳተፍ ይቻላል። በገንዘብ እንደግፍ ለምትሉ ወገኖች የኢትዮጵያ ንግድ ባንክ ሂሳብ ቁጥር 1018 10 42 44 7 በመጠቀም ከቅዱስ ሩፋኤል በረከት መሳተፍ ይቻላል። ስፍራውንም የማታውቁ ወገኖች ወደ ስፍራው ብቅ ብላችሁ ጎብኙን በሚል መንፈሳዊ ጥሪ ቀርቦላችኋል። የበረከት ጥሪ ምላሹ መልካም ይሆን ዘንድ በመመኘት ተሰናበትን።
ቦታው በአዲስ አበባ በየካ አባዶ ስር የሚገኝ G7 እንደደረሳችሁ የካ አባዶ ኮንዶሚኒየም G7 እንደደረሳችሁ ወደ ውስጥ ገባ ብሎ የሚገኝ ቦታ ነው። ይሄንን ሚዲያ ለምትከታተሉ ምእመናን ቦታው ላይ በጣም እጅግ ተአምራት ያለበት፣ አይነ ስውራን የበሩበት፣ ህፃናት በሞትና በህይወት መካከል ሆነው በጸበሉ በቅዱስ ሩፋኤል በእምነቱ ተቀብተው ነፍስ የዘራበት ቦታ ነውና በእውነት ይህን ቦታ ያላወቃችሁት የካ አባዶ ቅዱስ ሩፋኤል ቤተክርስቲያን ነውና መጥታችሁ በረከቱን እንድትወስዱ ከምንም በላይ ደግሞ ለቤተክርስቲያን እንድትጸልዩልን ለማለት እፈልጋለሁ። በእውነት በዚህ አጋጣሚ ደግሞ ንቁ ሚዲያ መጥተው ደግሞ ስለዘገቡልን በጣም እጅግ ከልብ እናመሰግናለን። እግዚአብሔር ይስጥልን።